ዩክሬን አዲስ የሚመረቱ የሩሲያ የጦር መሳሪያዎች መፈተሻ ሆናለች ሲሉ የሀገሪቱ ፕሬዝዳንት ቮሎዲሚር ዜሌንስኪ ተናገሩ። የቀድሞ የታይዋኗ ፕሬዝዳንት በበኩላቸው አሜሪካ በምታደርገው ድጋፍ ከታይዋን ይልቅ ለዩክሬን ቅድሚያ መስጠት አለባት ብለዋል። በሌላ በኩል የሩሲያን ጦር አዲስ ለሚቀላቀሉ ዜጎች የዕዳ ስረዛ እንደምታደርግ ክሬምሊን አስታውቃለች። በፈረንጆቹ 1991 እስከተለዩበት ያለው የሶቪየት ኅብረት ታሪክ ኔቶ በሩሲያ ዙሪያ የሚያደርገው መስፋፋት፣ የክሪሚያ ወደ ሩሲያ ግዛት መጠቅለል፣ የምዕራባውያን ዩክሬንን አይዞሽ ባይነትና የ72 ዓመቱ ፑቲን ፍላጎቶች 1000 ቀናት ለተሻገሩት የሩሲያ ዩክሬን ጦርነት ከመንስኤዎቹ መካከል ይጠቀሳሉ። እንደ ጎርጎሮሳውያኑ የዘመን ቀመር 2022 ወርሃ የካቲት ጅማሮውን ያደረገው የአውሮፓው ጦርነት ሞቅ ቀዝቀዝ እያለ ቀጥሏል። እጃቸው ላይ ባለው የጦር መሳሪያ ጦርነቱን አሃዱ ያሉት ሁለቱ ሀገራት ከጎናቸው ከተሰለፉ ሌሎች ሀገራት እየተቀበሉ መታኮሳቸውን ተያይዘውታል። ከዚህ በፊት ጥቅም ላይ ያልዋሉ የጦር መሳሪያዎችም በዚህ ጦርነት ጥቅም ላይ ውለዋል። ከሰሞኑ በዩክሬኗ ዲኔፕሮ ከተማ የዘነበው ኦሬሽኒክ የተሰኘው የመካከለኛ ርቀት ባለስቲክ ሚሳኤል አንደኛው ነው። ከዚህ ጥቃት በኋላ ወደ ቴሌቪዥን መስኮት ብቅ ያሉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን በመካከለኛ ርቀቱ ሚሳኤል ላይ ያደረግነው ሙከራ ስኬታማ ነበር፣ ከዚህም በኋላም መሰል ሙከራዎች ይቀጥላሉ ሲሉ ተደምጠውም ነበር። ስድስተኛው የዩክሬን ፕሬዝዳንት የሆኑት ቮሎዲሚር ኦሌክሳንድሮቪች ዜሌንስኪ ታዲያ ሀገሬ አዲስ የሚመረቱ የሩሲያ የጦር መሳሪያዎች መፈተሻ ሆናለች ማለታቸውን ዘጋርዲያን አስነብቧል። ባለፈው ሳምንት ብቻ ሩሲያ በ500 ድሮኖች፣ ከ800 በላይ በሆኑ ቦምቦችና ከ20 በሚልቁ ሚሳኤሎች ዩክሬን ላይ ጥቃት ፈጽማለች ያሉት ዜሌንስኪ ለእነዚህ የጦር መሳሪያዎች እንደ መፈተሻ ሜዳ እየተቆጠርን ነው ብለዋል። ሀገሬ የጦር መሳሪያ መፈተሻ አይደለችም የሚሉት የቀድሞ የመድረክ ሰውና የአሁኑ ፕሬዝዳንት ዩክሬን ነፃና ሉዓላዊት ሀገር ናት፣ ነገር ግን ሩሲያ ዜጎቻችንን ለመግደልና ፍራቻን ለማንገስ የምታደርገውን ጥረት ቀጥላለች ብለዋል። ሩሲያ የድሮኖቿን የማጥቃት አቅም ለማጎልበት በትኩረት እየሰራች ትገኛለች። በመሆኑም እኛ ጠንካራ የአየር ጥቃት መከላከያ ስርዓቶችን እንሻለን። ይህን ለማድረግም ከአጋር ሀገራት ጋር እየሰራን እንገኛለን ብለዋል። ሩሲያ አንድ ጥቃት ለማድረስ በሺዎች የሚቆጠር ዶላር የምታወጣ ሲሆን ይህን ለማክሸፍ የዩክሬን ጦር አንድ የሚተኩሰው ፓትሪዮት የተሰኘው ሚሳኤል በአንጻሩ 4 ሚሊዮን ዶላር እንደሚያወጣ ዜሌንስኪ ተናግረዋል። ይህ ደግሞ በየዕለቱ 140 ሚሊዮን ዶላር አካባቢ ለጦርነቱ እንደምታወጣ ለሚነገርላት ዩክሬን ጦርነቱ ቢያበቃ እንኳን የወደመውን መልሶ ለመጠገን 486 ቢሊዮን ዶላር እንደሚያስፈልጋት ገና ከአንድ ዓመት በፊት በነ ዓለም ባንክ ሂሳባዊ ስሌት ለተደረገላት ዩክሬን የጦርነቱን ኪሳራ እንደሚያጎላው ለመናገር ነብይ መሆንን አይጠይቅም። በእርግጥም በሁለቱ የቀድሞ አንድ ሀገሮች መካከል እየተካሄደ የሚገኘው ጦርነት ቀላል የማይባል ሰብአዊና ቁሳዊ ውድመት በማስከተሉ ጦርነቱ ቢቆም እንኳን ከጦርነቱ በፊት ያለችውን ዩክሬን ማግኘት አዳጋች ይመስላል። በጦርነቱ ለዜሌንስኪዋ ሀገር ፈርጣማ ክንድ የሆነችው አሜሪካ በሁለተኛው የዓለም ጦርነት የደቀቁትን የምዕራብ አውሮፓ ሀገራት መልሶ ለመገንባት ማርሻል ፕላን የተሰኘ እቅዷን ይዛ ብቅ እንዳለችው ሁሉ አንዳች መላ ይዛ ኪየቭ ደጅ መዝለቋ ወሳኝ ነው። ሆኖም ከጦርነቱ በኋላ ስለሚሆነው ማሰብ ለዩክሬን ከፈረሱ ጋሪው ይመስላል። የሩሲያን ጠንካራ ክንዶች ትመክት ዘንድ የምዕራባውያን ተሳትፎ ከምንጊዜውም በላይ አስፈላጊ ስለመሆኑ ዜሌንስኪ በተንቀሳቃሽ ምስል ብቅ ባሉና አጋር የሚሏቸውን ሀገራት መሪዎች ባገኙ ቁጥር አብዝተው የሚማጸኑት ሆኗል። ከዚህ ጋር በተያያዘ የታይዋኗ የቀድሞ ፕሬዝዳንት ጻይ ኢንግ ዌንም አሁን ላይ ከቻይና ጋር ውጥረት ውስጥ ካለችው ሀገራቸው ይልቅ ዩክሬን የአሜሪካ እገዛ እንደሚያስፈልጋት ተናግረዋል። ከዩክሬን ይልቅ እኛ ጊዜ ያለን ያሉት የቀድሞዋ የታይዋን መሪ ምዕራባውያን ኪየቭን ለመርዳት የሚችሉትን ሁሉ ማድረግ ይኖርባቸዋል ማለታቸውን ፖለቲኮ አስነብቧል። በዚህ ጦርነት የዩክሬን አሸናፊነት መረጋገጡ ወደፊት ሊደረጉ የሚችሉ ወረራዎችን ያስቀራል ሲሉ የ68 ዓመቱ አዛውንት ተናግረዋል። አሜሪካ ታይዋንን በቀዳሚነት የምትደግፍ ሀገር መሆኗ ይታወሳል። ጎረቤት ሲታማ ለእኔ ብለህ ስማ እንዲሉ ምንም እንኳን በዓለም አቀፍ ደረጃ ያላቸው ቅቡልነት ቢለያይም የዩክሬን በሩሲያ መወረር ከቻይና ጋር ሰጣ ገባ ውስጥ ለምትገኘው ደሴታማዋ ሀገር ስጋት መሆኑ እሙን ነው።
As a Ukrainian victory will serve as the most effective deterrence against future aggression.
ሩሲያ በአንጻሩ ያለፈው ሳምንት የባይደን አስተዳደር ለዩክሬን የሰጠውን ፍቃድ ተከትሎ Army Tactical Missile Systems እና Storm Shadow ከተተኮሰባት በኋላ በርካታ ውሳኔዎችን እያሳለፈች ትገኛለች። ከዚህ በፊት የትም ያልተሞከረውን ኦሬሽኒክ የተሰኘ የመካከለኛ ርቀት ባሌስቲክ ሚሳኤል ዩክሬን ላይ እንዲሞከር ከማድረግ ጀምሮ እስከ የኒውክሌር ጦር መሳሪያ አጠቃቀም መመሪያዋ ላይ ፊርማ እስከ ማኖር ዘልቃለች። አሶሺየትድ ፕሬስ የሩሲያውን የዜና ወኪል ኢንተርፋክስን ጠቅሶ እንደዘገበው መረጃ ደግሞ የሩሲያን ጦር በአዲስ ተቀላቅለው ወደ ግንባር ለሚዘምቱ የሀገሪቱ ዜጎች ዕዳቸውን የሚሰርዝ መመሪያ ላይ የሀገሪቱ ፕሬዝዳንት ቭላዲሚር ፑቲን መፈረማቸው ተገልጿል። ላለፉት 1000 ቀናት ከዩክሬን ጋር የገጠመውን ጦር ለመቀላቀል ፍቃደኛ ለሆኑ አዲስ ምልምሎች እስከ 10 ሚሊዮን ሩብል አሊያም እስከ 96 ሺህ ዶላር የሚደርስ ዕዳቸውን ሞስኮ ትሰርዛለች ተብሏል። ይህ የዕዳ ስረዛ ለተመልማዮቹ የትዳር አጋርም ጭምር እንደሚሰራ ዘገባው ጠቁሟል። ሩሲያ የሰራዊቷን ቁጥር ለማሳደግ በማለም የምታቀርባቸውን የገንዘብ ማበረታቻዎች ከጊዜ ወደ ጊዜ እየጨመረች ትገኛለች። በዚህም ወታደራዊ ወጪዋ ማሻቀቡ ሲነገር ቆይቷል። ከወር በኋላ ለሚገባው የፈረንጆቹ 2025 ዓመት 32.5% የሚሆነውን ለመከላከያ በጀት ለማዋል እቅድ መያዟን፣ ይህም 13.5 ትሪሊዮን ሩብል አሊያም 145 ቢሊዮን ዶላር መሆኑ ነው። ሞስኮ ይህን ያህል በጀት ለጦሯ ስትመድብ የዩክሬኑን ጦርነት በአሸናፊነት ለመቋጨት ከመነጨ ፍላጎት እንደሚሆን ተንታኞች የሚያነሱት ሐሳብ ነው። የዩክሬኑ ጦርነት ከሁለተኛው የዓለም ጦርነት ወዲህ በአውሮፓ ምድር የተደረገና የቀጠለ እንደመሆኑ ሁለቱንም ተፋላሚ ኃይሎች ከፍተኛ ወጪ እያስወጣቸው ይገኛል። ትራምፕ ዳግም የነጩ ቤተ መንግስት ፕሬዝዳንት ሆነው መመረጣቸውን ተከትሎ ይህ ሳብ ቀጥ እያለ የቀጠለ ጦርነት ይቆማል የሚል ተስፋ በብዙዎች ዘንድ ተሰንቋል። የ78 ዓመቱ አዛውንት ዳግም የመመረጥ ዕድል የማገኝ ከሆነ ጦርነቱን ለማስቆም 24 ሰዓታት በቂ ናቸው ማለታቸው ደግሞ ለዚህ ተስፋ መሰነቅ መነሻ ነው። ሆኖም የስልጣን ጀንበራቸው እየጠለቀችባቸው የሚገኙት ጆ ባይደን አሜሪካ የምታቀርባቸውን የረጅም ርቀት ተምዘግዛጊ የጦር መሳሪያዎች ዩክሬን ወደ ሩሲያ ግዛት መተኮስ እንድትችል የሚያደርግ ፍቃዳቸውን ያለፈው ሳምንት መስጠታቸው፣ እንዲሁም የልዕለ ኃያሏን ውሳኔ የሰሙት ብሪታንያና ፈረንሳይ በተመሳሳይ ለዩክሬን ይሁንታቸውን ማሳየታቸው የአውሮፓውን ጦርነት ተስፋ ሳያጨልመው እንዳይቀር ብዙዎች ሰግተዋል። በተለይም የሩሲያ ግዛት ወደ ሆኑት ብሪያንስክና ኩርስክ የተተኮሱት Army Tactical ና Storm Shadow የጦር መሳሪያዎች የሩሲያን የአጸፋ በትር ያስከተሉ ነበሩ። የነብርን ጭራ ከያዙ አይለቁ እንዲሉ ዩክሬን የረጅም ርቀት መሳሪያዎቹን ተኩሳ ያሟሟቀችውን የሩሲያን ክንድ ለመቋቋም እንደ ወትሮ ሁሉ የምዕራባውያን ያለህ ማለቷን ቀጥላለች።